ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ የቤተሰብ ሁኑ። ቤተሰብ ሆናችሁ የምታበረታቱኝን ደግሞ ከልብ አመሰግናለሁ። እንግዲህ ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁትኝ እኔም ግራ የተጋባሁበት ብዙዎቻችሁም ደግሞ ግራ የተጋባችሁበት ነው ማለት ነው። እና አንድን ነገር በጉጉት ስትጠብቁት ያ ነገር ደግሞ የሆነ ከምትጠብቁት ውጭ የሆኑ ሲመጣላችሁ እውነተኛ መረጃ ሳታገኙ እንደኔ ከሆነ ግራ ትጋባላችሁ ማለት ነው። የመጣሁበት ርዕስም በህፃን ሶሊያናና ሄራን ጉዳይ ላይ ማለት ነው። ሰሞኑን ህጻናቱ አይናቸው በርቷል፣ አይናቸው በርቷል የሚል የሆነ መረጃ፣ የውሸት መረጃ ሚዲያ ላይ ሲሰራጭ ነበር እና ይሄ ነገር እውነት ነው ውሸት ነው? በቃ ሁሉም እንትን እያሉ ስገባ በቃ ምንም እንትን አንጀት የሚደርስ ነገር ወይም ደግሞ እውነተኛ መረጃ አላገኘሁበትም። በነገራችን ላይ ከሐምሌ 19 ጀምሮ ካለት የሆነ ዩቱብ ላይ እሰይ ስለቴ ዘመረ በሚል ተለቀቀ። ግን እውነተኛ መረጃ ይሁን አይሁን የሚለውን ነገር አያውቁትም። በቃ ሌሎቹም YouTuber በዛው ገቡና በቃ መልካም ምኞት ነው፣ ግን መልካም ምኞት ነው፣ ደስ ይላል። ግን ደግሞ እውነተኛ መረጃ ብናቀበል የሚለው ነገር ነው። እኔ በነገራችን ላይ ሁሉም በቃ እንደዛ አይናቸው በራ አይናቸው በራ እያሉ ሲገቡ በእውነት በቃ የትኛውን እውነተኛው መረጃ እያልኩ ግራ ስጋባ ነበር። ግን ከሳምንት በኋላ ነው እንግዲህ አሁን እውነተኛው መረጃ ራሱ የደረስኩበት ማለት ነው። እንዲሁም ደግሞ እውነተኛው መረጃ ልጆቹ በሕክምና ላይ እንደሆኑና በሕክምና ሂደት ላይ በባንኮክ፣ ታይላንድ ባንኮክ በሕክምና ሂደት ላይ እንዳሉ ከእናትየዋ አንደበት እንዲሁም ደግሞ ከትላልቅ ሚዲያ ላይ እዛ አብረው ከእናትየዋ ጋር ልጆቹ ጋር ያሉት ሐኪም ቤት ሚዲያ ላይ በቪዲዮ ወጥተው ትላልቅ ሚዲያ ላይ ልጆቹ ሕክምና ላይ እንዳሉ፣ ሚዲያ ላይ ልጆቹ አይናቸው በራ አይናቸው በራ እያለ የሚሰራጨው ነገር ሁሉ ውሸት እንደሆነ ደርሼበታለሁ ማለት ነው። እነሆ እንግዲህ ያው እንደኔ ጥሩ መረጃ እንትን እውነት መረጃ የምትፈልጉ ካላችሁ እውነተኛው መረጃ ልጆቹ በሕክምና ላይ እንዳሉ ነው የምነግራችሁ ማለት ነው። እውነተኛው ትክክለኛው ማለት ነው። ልጆቹ እግዚአብሔር ብሎ አይናቸው ከበራ ደግሞ በእግዚአብሔር ፍቃድ እንግዲህ ሁላችሁ በጸሎታችሁ አስቧቸው። እኔም ያው በጉጉት እየጠበቅኩት ነው ያለሁት የእነሱን ደስታ ለማየት፣ አይናቸው በርቶ ሲያዩ ለማየት በጉጉት እየጠበቅኩት ነው ያለሁት ማለት ነው። ለመልካም ምኞታችሁ ለሁላችሁም ቢሆን መልካም ምኞት ነው፣ ጥሩ ነው። ከውስጣችሁ ያለው ጉጉት ነው ማለት ነው። አይናችሁ በርቶ ለማየት ያላችሁ ጉጉት ነው ይሄ ሁሉ ነገር የሚያሳየው ማለት ነው። እግዚአብሔር ደግሞ እንግዲህ ደስታቸውን ያሰማ ማለት ነው። ያው ለጊዜው ግን ልጆቹ በሕክምና ላይ ናቸው ያሉት። ያው ምክንያቱም ትልቅ ጥንቃቄ ያስፈልገዋል ማለት ነው። ሕክምናቸው ጥንቃቄ ያስፈልገዋል። ቀዶ ጥገናው ከመደረጉ በፊት ብዙ የሚደረጉ ምርመራዎች አሉ። ብዙ የሚደረጉ ሰርጀሪዎች አሉ። የህጻናት ነው፣ የህጻናት ህይወት ስለሆነ እንደዚሁ እንደ ቀልድ ትላንትና ሄደው ዛሬ አይናቸው በራ የሚባል አይደለም። የልጆች ናቸው። ትልቅ ቦታ ይደርሳሉ ብለው የሚጠበቁ ናቸው እና የሚካሄድበት ነገር ሁሉ በጥንቃቄ የተሞላ መሆን ስላለበት ያው ሁሉም ነገር በሕክምና ሂደት ላይ ናቸው ያሉት። እንግዲህ እግዚአብሔር ረድቷቸው ደግሞ አይናቸው በርቶ አይናችን በራ ብለው እነሱም በሚዲያ ላይ ወጥተው ለመናገር ያብቃቸው። እና እኔ ብዙ ጊዜ እንደዚህ ሚዲያ ላይ ስናፈስ የጠበቅኩት በቃ ብዙን ጊዜ ከእናትየዋ አንደበት ወይም ደግሞ መቼም አይናቸው ከበራ ትንታሉ ልጆቹ ራሱ ወጥተው ይናገራሉ ሚዲያ ላይ፣ እናትየዋም ትናገራለች ብዬ በትዕግስት ሳምንት ምናምን እየጠበቅኩ ነኝ ነበረ። ግን ሚዲያ ላይ የሚናፈሰው ብዙ ነው። በቃ ከአንድ ቦታ ጫፍ ይዞ መጋለብ፣ ይሄ ነገር እውነት ነው እውነት አይደለም ወይ የሚለውን ነገር ብናጣራ መጀመሪያ በሚዲያችን ላይ ውሸት የሆኑ ነገሮችን ባናሰራጭ የሚል ነው የማስተላልፈው ማለት ነው። ያው ቢሆንም ባይሆንም እናንተ ተመኝታችሁታል። ለመልካም ምኞታችሁ አሜን ይሁንላቸው ይደረግላቸው ብለናል። ሁላችንም በጉጉት የምንጠብቀው ነው ስለሆነ ማለት ነው የነሱን ብርሃን ለማየት። እና ውድ ቤተሰቦች ያው እውነተኛው መረጃ እንኩ ያውላችሁ ብያለሁ። እንግዲህ እናትየዋ የራሷ የሆነ ቲክቶክ ሄራን ሶሊያና በእነሱ ስም የተከፈተ አለ ማለት ነው። እዛ ላይም እናትየዋ እውነተኛውን መረጃ ተናግራለች ማለት ነው። ግን በእነሱ ስም የተከፈተ ብዙ አለ። የእነሱ ብዙ followers አለው።
Followers ኡ ወደ 500 በላይ ምናምን እንደዛ መሰለኝ። እዛ ላይ ገብታችሁ እውነተኛ መረጃ ማግኘት ትችላላችሁ። እውነተኛ ነገር ሲኖር አይናቸው ሲበራ እኔ እነግራችኋለሁ ብላለች እናትየውም ማለት ነው። ወደ ሚዲያ የምናወጣው ነገር ይሆናል። ግን ከዛን ድረስ በጸሎታችሁ አስቡን የሚል ነው ማለት ነው መልእክት ያስተላለፈችው። እንግዲህ እውነተኛ ነገር ሲኖር እሷ በራሷ ሚዲያ ላይ መታ የምትናገር ይሆናል ማለት ነው። እና በቃ እንደኔ ግራ የተጋባችሁ ካላችሁ፣ የትኛውን እውነተኛ መረጃ ብላችሁ እንደኔ ግራ የተጋባችሁ ካላችሁ ይኸውላችሁ እንግዲህ ጠብቁ ማለት ነው። ከእናትየው አንደበት ከልጆቹ አንደበት መጠበቅ ይጠበቅብናል ማለት ነው። ከማናፈሳችን በፊት ማለት ነው። በቃ ሚዲያው እኮ ተጥለቀለቀ። ዩቱብ መንደርማ ጌታ ሆይ ተጥለቀለቀ። ቲክቶክ ይሻላል ይመስለኛል ሳዩ ማለት ነው። ሲጀመር እኔ ይሄ ሁሉ ቪዲዮ ሲሰራ እኔ ትላልቅ ሚዲያዎችን የጠበቅኩትኝ። ይህን ነገር የሚሰሩት ትናንሽ ዩቱበሮች ናቸው። ግን እየጠበቅኩት እኔ በቃ ከትላልቅ ሚዲያ፣ ከትላልቅ TikToker፣ መቼም እርዳታ ሲሰበሰብ ሁላቸውም ተሰብስበው እንትን ያሉት ትላልቅ ዩቱበሮች ናቸው እና ከነሱም አንደበት እየጠበቅኩ ነበር። ግን ከነሱ አንደበት ምንም አልሰማም። ግን ደግሞ ከስር ገና እየወጡ እያቆጠቆጡ ያሉት በቃ አናፈሱት አናፈሱት አይገልጠውም፣ አናፈሱት አስፋፉት ማለት ነው። እና የአንዳንድ ጊዜ እንደዚህ ሚዲያ ላይ የሚወጣ ነገር ሁሉ እውነት ነው ማለት አይደለም። አንድ ነገር እንደዚህ ሆኖ ብሎ ሲናፈስ እኔ ከአባትየው አንደበት ነው መስማት የምፈልገው። እና ይኸውላችሁ እንግዲህ አንድ ነገር እያጣራን ብናወራ ጥሩ ነው። ያው ለመልካም ምኞት፣ ያው እንግዲህ መልካም ምኞት ስለሆነ ችግር የለም፣ ጥሩ ነው ያደርግላቸው። ግን እንደኔ ደግሞ እውነተኛ መረጃ እውነት የእነሱን ደስታ እየጠበቃችሁ ያላችሁ ትኖራላችሁና የቱ ነው እውነቱ መረጃ ብላችሁ ግራ የምትጋቡ ካላችሁ ግራ እንዳትጋቡ። እኔ እውነት ለመናገር በጣም ነው ግራ የተጋባሁት። እውነተኛውን መረጃ ፈለግኩኝ ግን ላገኘው አልቻልኩም። ሁሉም ጋር በቃ ያኔ ተጥፎ የሚገባው የሚወራው ሌላ ምንም ያኔ አጥጋቢ አይደለም። እንደውም አንዷ ሴትዮ እናት ነኝ ብላ ታወራለች እና የምታወራው ነገሩ የሆነ ለዛ የለውም። እንደ መጫኛ የሆነ የተሳሳበባት ነገር ቃላቷ የምትናገረው ምናምን የሆነ ጉትትትት ያለ ቃላት አይደለ፣ የሆነ ክርፍፍፍፍ ያለ ቃላት፣ እንደዛ አይነት ቃላት ነው የምትናገረው። እና እንዴ ይህች እናት እየሆነች እንዲህ እንዴት ነው እንደዚህ አይነት ቃላት የምትናገረው? የልጆቹ እናትማ እንደዚህ አይነት ንግግር አትናገርም። ምክንያቱም ልታወራ የፈለገችው ስለ ልጆቹ አይን መብራት ነው። ግን ደግሞ የምታወራው ሌላ የሆነ ምን ልበላችሁ ዝርፍፍፍ ጎትትት ዝትት ያለ ቃላት ነው የምታወጣው። እና ሌላ የምታወራው እርዳታው እንደዚህ ሆኖ እንደዛ ሆኖ በዚህ ወጥቶ በዛ ወጥቶ በቃ እንትን የምትለው ብዙዎቻችን ለፍተናል፣ ብዙዎቻችን እንደዚህ ሆነናል። ያ ነገር ግን ደግሞ አስመስለው የእናትየዋን ድምጥ እንትን ብለው ለራሳቸው የሰሩት ነው እንጂ የእናትየዋን ድምጥ አይደለም ማለት ነው። እና እግዚአብሔር ይመስገን እንግዲህ ስለ ሁሉም ደግሞ እግዚአብሔር ይርዳቸው፣ እግዚአብሔር ብርሃናቸውን አብርቷቸው ደስታቸውን ለመካፈል ያብቃን። እኛንም እንግዲህ የጓጓችሁ ሁላችሁም ስለ መልካም ምኞታችሁ አይናቸው በርቶ ደግሞ በእውነተኛ መረጃ እንድትመጡልን እንላችኋለን ማለት ነው። ለነገሮች አንቾክል፣ መረጃን ለማስፋፋት አንቾክል፣ እውነተኛ ምንጩን እየፈለግን አንድ ነገር ብናቀርብ ጥሩ ነው እላለሁኝ ማለት ነው። እንግዲህ እግዚአብሔር ደግሞ ብርሃናቸውን በርቶ ለማየት ያብቃን እላለሁ። ውድ ቤተሰቦቼ የዛሬ መረጃ ይህንን ይመስላል። ስለነበረን ቆይታ አመሰግናለሁ።